የበዓል ሰሞን ነው እንግዲህ፣ አዲስ ዘመን ነው። ይህን ዘመን ስንጀምርም በዚሁ በቅዳሜ ከሰዓት እንዲሁም በተለያዩ የኢቢኤስ ፕሮግራሞች ዘመኑ ሸጋ እንዲሆን የምንዋደድበት እንዲሁም ደግሞ የተለያዩ መልካም ስራዎችን የምንሰራበት እንዲሆን ተመኝተን ነበር። የቀጠለ ይመስላል ጸግዬ።
አዎ፣ እንግዲህ ይሄ ወንበር ተቀይሮ ሲመጣ እንደምንለው እንግዲህ የተጠፋፉ ጥያቄ፣ ረጅም ጊዜ ጥያቄም የሚመለስበት ነው።
አዎ፣
እነሱም ደስ ይሰኛሉ፣ እኛም ደስ እንሰኛለን። እና የዛሬው እንግዶቻችን እነማን ናቸው፣ ከነማን የሚገናኙት የሚለውን ነገር ለማስታወስ መጀመሪያ እንግዶቻችንን እናስታውስ። ሮቤልና ወይዘሮ ፀሐይ እናትና ልጅ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የዛሬ 2 ሳምንት ነበር የተገናኘ ነው።
በቅርብ ጊዜ ተመልሰው መጡ።
አዎ፣ በቅርብ ጊዜ ተመልሳችሁ መታችኋል።
አዎ እግዚአብሔር ይመስገን።
መልካም።
እንግዲህ ወይዘሮ ፀሐይ ልጆቻቸውን፣ ሁለት ሴት ልጆቻቸውን፣ ያው እንግዲህ ለሮቤል ደግሞ እህቶቹን ለመፈለግ ነበረ ከ2 ሳምንት በፊት እዚህ ስቱዲዮ የመጡት። ለተመልካቾቻችን እንግዲህ ጥቂት ፕሮግራሙን አስታውሰን ተመልሰን እንመጣለን። ወይዘሮ ፀሐይ፣
ፀሐይ አስፋው እባላለሁ።
ፀሐይ አስፋው፣
ሮቤል ስዩም።
ሮቤል ስዩም እና ሮቤል እና ወይዘሮ ፀሐይ እንግዲህ እናትና ልጅ ናቸው። ወይዘሮ ፀሐይ ሁለት ልጆን ሊፈልጉ እንደመጡ እናውቃለን እና
እሺ ሚሚ እፈልግሻለሁ፣ እየፈለግኩሽ ነው። ጎሮም ሄጄ ነበር አላገኘሁሽም። ካለሽ በህይወት እባክሽን ድምፅሽን አሰሚኝ። አስቴርም እንደዛው፣ አስቴር በቀለ ባታውቂኝም እኔ አውቅሻለሁ። ያው ልጅ ስለሆንሽ አታውቂኝም። እፈልግሻለሁ እባክሽን። አመሰግናለሁ።
ይሄ የሚገርም ስሜት እኮ ነው። አባባሉ ራሱ ባታውቂኝም እኔ አውቅሻለሁ። እንግዲህ እናት ሆኖ ልጅን ባታውቂኝም እኔ አውቅሻለሁ ማለት ቀላል ነገር፣ ምክንያቱም ብዙ ጊዜ የምንሰማው ልጆች ናቸው እማዬ እኔ አላቅሽም አንቺ ነሽ የምታውቂኝ የሚል ነገር ነው። እዚህ መጥተው ሰዎች እናታቸውን ሲፈልጉ፣ ይሄ ደግሞ የተለየ ባታውቂኝም አምላክ ይርዳችሁ።
ልጅ ስለሆንኩኝ በወቅቱ አታለኝ ነው መሰለኝ ያልኩት።
ፎቶግራፋቸውም ስላለ ይገኛሉ ብለን ነው የምናስበው።
አይዞት ማዘር።
አይዞት እማዬ። መልካም እንግዲህ ያየነውን ይመስል ነበር። ጥያቄያቸውም እንደነበረ ማስረጃዎቹም እንደነበሩ አይተናል። ስለዚህ እጃቸው ከምን ማለት ያለብን ይመስለኛል። ጸግዬ
እንግዲህ ያንን ፕሮግራም ከተላለፈ በኋላ በዙሪያችሁ ያሉ ሰዎች ይህንንም ታሪክ ላያቅ የሚችል ሰው ስላለ፣ አንዳንዴ እኮ ታሪካችንን ይዘነው እንቀመጥና አብረውን ያሉ ሰዎች ሁሉ ታሪካችንን አያውቁም።
አዎ አያውቁም።
እና ቲቪ ላይ ስትቀርቡ ምን አይነት ምላሽ አገኛችሁ ከሰው
ሰው ሁሉ አያውቅም ነበር በጭራሽ።
ማንም ሰው አያውቅም። አንደኛዋን ማንም ሰው አያውቅም።
አይደል?
አንደኛዋን የምናገረውም ስለ አንደኛዋ ብቻ ስለነበረ፣ የምፈልገውም እሷን ብቻ ስለነበረ ብዙም ሰው አያውቅም። አንደኛዋ እንደ አንድ ሁለት ናቸው እንደ ምናምን ብዙ ጥያቄ ነበር።
ማንን ማለት ነው? በስም ቢጠቅሱልን ወይዘሮ ፀሐይ።
አስቴርን ማለት ነው።
አስቴርም ብዙ ሰው አያውቃትም።
አስቴር ማለት ህፃናት አምባ የገባችሁ አይደለ?
አዎ አዎ
ህፃናት አምባ ባለፈውም ስንናገር ነበር። ማህበር አላቸው፣ በጣም ጠንካራ ማህበር የህፃናት አምባ ልጆች ያው ሁሉም በሚባል ደረጃ እስከማውቀው አባት የላቸውም።
አዎ አዎ
በተለያየ የጦር ውጊያ ላይ የተሰው ለሀገራቸው ህይወታቸውን የሰው በጣም የሀገር ባለውለታ ሰዎች ናቸውና እንደውም አብዛኞቹ ኮሎኔል መንግስቱ ኃይለማርያምን ነው አባታችን የሚሉት እሳቸው አምባውን ስላቋቋሙ።
አዎ አዎ አዎ
እና እዛ አካባቢ የጠየቃችሁት ወይ ከእነሱ አካባቢ የተደወለ ነገር የለም?
በፍጹም በፍጹም።
ፕሮግራሙ ከተላለፈ በኋላ እናንተም የተሰማቸው ስሜት ምናልባት የእረፍት ስሜት ሊሆን ይችላል አይደለ?
እኔ ጭንቀት ነበረ፣ እኔ ጭንቀት ነበር ይሰማኝ የነበረው። በቃ ምጥ ነው ታውቃለህ፣ እንደዚህ ምጥ የሆነ ጭንቀት ነገር ልቤ ይመታል በጣም አሁን ድረስ ልቤ ይመታ ነው። ፍርሃት እና ጆሮዬ ሁሉ በቃ እዚህ እናንተ ጋር ጆሮዬ ጠቅላላ እሰማለሁ ሁሉ ነገር በቃ እጠብቃለሁ። ስልክ ጭንቀት፣ በጣም ጭንቀት፣ እንቅልፍ አልተኛም፣ ሰላም የለኝም፣ እረበሻለሁ፣ በነገር እረሳለሁ።
አይዞህ።
አይዞት አይዞት
በህይወት አገኛቸዋለሁ ወይ የሚለው ፍርሃት ነው እኔ ውስጥ የነበረው። ማናት የሞተችው? ማናት ያለችው? ማንን አገኛለሁ? የትስ ነበሩ? እና ሞተች ቀን ምን ሰራ ነበር እኔ በቃ እና እኔ የት ነበርኩ? የዛን ዕለት ነገር ነው እኔ የሚሰማኝ።
አይዞኝ አይዞህ እንግዲህ
ያ ነው የሚሰማኝ። በቃ እኔ እሷ ሞተች ቀን እኔ የት ነበርኩ? ምን እያደረኩ ነበረ? ሁል ጊዜ ቁጭ ብዬም ስራ ላይም ቁጭ ብዬ ብዙም ስጠጣ ስበላም ውስጥ የሚሄድ ጥያቄ የሚመላለሰው የት ነበርኩ እኔ ምን እያደረኩ ነበር? ያን ዕለት እኔ እየሳቅኩ ነበር፣ እየፈለሁ ነበር፣ ቁጭ ብዬ ምን የሚሰራው ነበር እኔ የሚለው ነው ጥያቄ ውስጥ ያለው። ጭንቀት ነው ውስጥ ያለው፣ ምጥ ነው ውስጥ ያለው። በቃ ሌላ ምንም ነገር አለ። ለምን የብዙ ዓመትን ጥያቄ ነው ውስጥ ያለው።
በጣም እውነት ነው። እንደ እናት ሆኖ ሲያስቡት ደግሞ ይከብዳል።
ደግሞ በወቅቱ ልጅ ስለነበርኩኝ ጥቅሙ የዛን ጊዜ አልገባኝም።
እውነት ነው።
የልጅነት እናትነት ባህሪው አሁን ነው የመጣው። በእነዚህን ማውቀው እናት መሆንን እናትነትን አላውቀውም የዛን ሰዓት ያኔ ልጅ ስለነበርኩ ቦታውን ብዙ አላውቀውም፣ የእናትነትን ቦታ ማለት ነው። አሁን ላይ ነው ውስጤን እየበላኝ መጣ። እያደረ የቆየ ሲመጣ ውስጤን እያኘከው ውስጤን እየጎዳኝ መጣ። እየረሳው መጣ። ጭንቅላቴ እየወሰደብኝ መጣ።
ወይዘሮ ፀሐይ ሲመጡ ሁለት ልጆች ነው ሊፈልጉ የመጡት። የመጀመሪያዋ ሚሚ ናት። እንዲያው ሚሚን አይተዋታል፣ ድጋሚ ሄደው አይተዋታል።
አዎ እሷን አውቃታለሁ በሚገባ፣ ትልቅ ናት። ትንሿ ነች በቃ የማላውቃት
አስቴር፣ ሁለተኛው አስቴር በቃ ህጻናት እንደው ግን አሁን ሲያስቡት የት ማን ልትገኝ ትችላለች?
አስቴር ነች በቃ።
ማን
አስቴርን የምትገኝ ይመስለኛል።
ትንሹ
እውነት
እንደምን አምባ ስለተባለ እንደው ያ ተስፋ ያለው እዛ ችኛዋ አድራሻዋን አላውቀውም ጭራሽ። አምባ ያለችው የምትገኝ ይመስለኛል ከነ ወንድምና እህቷ ጋር ማለት ነው። አምባ ያለችው ሚሚ እንጃ እኔ በቃ ሚሚ እንጃ እኔ አላውቅም። ሚሚ ላይ ያለኝ እንትን እሷ ላይ ያለኝ እንትን ያ እንትን ይለኛል፣ ይረብሸኛል በቃ።
ትልቋ ልጆ ተገኝታለች። እስኪ ትምጣና
አስቴር ናት እንዳሉት።
እናቴማ
አስቴር ተገኝታለታለች። የህፃናት አምባ
እናቴ እንኳን አገኘሁሽ እናቴ።
ወንድምሽ ነው። አረፍ በይ፣ እንዳይዞሽ። አረፍ በሉ። እንኳን ደስ አላችሁ። አይዞሽ። እንግዲህ ድብልቅልቅ ያለ ስሜት ነው። ደስታው አለ፣ ናፍቆቱ አለ፣ ድንጋጤ፣ ብዙ ነገር አለ፣ ብዙ ነገር አለ። እንግዲህ መጀመሪያ እርስ በርስ እንድታወሩ እድሉን እንስጣችሁ። ማዘር
እንግዲህ እኔ የሚሰማኝ ምንድን ነው፣ ወይዘሮ ፀሐይም እንግዲህ አስቴርን ከረጅም ዓመት በፊት እንግዲህ ስትለያዩ እርሶም ልጅ ኖት፣ እሷም ህፃን ልጅ ናት። አሁን ሌላ ማንነት ነው ያለው እናንተ ጋርና ያለመተዋወቁ ነገር ስላለ በደንብ እርግጠኛ የሚያደርገን ነገር ያስፈልገናል አይደለ? አዎ። ስለዚህ እንግዲህ እርግጠኛ የሚያደርገን ነገር ሁለታችሁ የምትነግሩንና እንግዲህ ከአስቴር ጋር የሚመጡ ሰዎች ስላሉ በዛ ሰዓት እሷ ስትገባ የነበሩ ማስረጃዎችን እንግዲህ በደንብ ማረጋገጥ አለብን ይመስለኛል አይደለ? አዎ። ስለዚህ ከማን እንጀምር?
ከኔ ጀምሪ
መልካም፣
እሺ
መናገር ስላለብኝ ማለት
እንኳን አደረሰሽ።
እሺ እሺ።
እንኳን አብሮ አደረሰ።
ደህና ነሽ? እንደምን ነሽ?
እግዚአብሔር ይመስገን፣
እሰይ።
እንኳን ደስ ያለሽ።
እግዚአብሔር የተመሰገነ ይሁን።
አሜን።
ከመሞት ከሞቼ ተቀብሬ ተረስቼ ነበር። ዛሬ እኔ አላዛር ነኝ ማለት ነው። ከሞት ነው የተነሳሁት ከነ መገነዣ።
አይዞሽ።
እኔ አስቴር በቀለ እባላለሁኝ። በ1975 ዓመተ ምህረት ነው ዝዋይ ህጻናት አምባ የገባሁት። ያው እንደ ኢትዮጵያ ታሪክ ማለት እንዴት እንደገባሁ አላስታውስም። ይህንም ያወቅኩትኝ ፋይል አለን ህጻናት ማሳደጊያ ስንገባ የህይወት ታሪክ የሚጻፍበት የግል ማህደር አለ እና የእናቴን ስም ያወቅኩትኝ ፀሐይ አስፋው ትባላለች።
ፀሐይ አስፋው
አዎ የእናቴ ስም
ልክ ነው። ፀሐይ አስፋው መልካም። እሺ።
እና አምባ ዝዋይ ህጻናት አምባ የገባሁበት ዓመተ ምህረት ነው ያለው። እና አምባ ስኖር ምንም አላውቅም፣ ማን እንዳስገባኝ አላውቅም። ከዛ ከ75 ዓመት ጀምሮ አምባው ሲበተን በእኛ ቋንቋ ህጻናት ማሳደጊያነቱን ሲተው ወደ ግብርና ኮሌጅ፣ አሁን አላጌ ግብርና ኮሌጅ ይባላል ስሙ ተቀይሮ ማለት ነው።
አላጌ አላጌ ነው።
አላጌ ይባላል። እንደውም አንተ አንድ ጊዜ ሄደህ ነበረ ለስራ።
አዎ አንቺን ሳይሽ የሚመጣብኝ ምንድን ነው ታውቂያለሽ? አንቺም ማማም ኢትዮጵያ የኔ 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 እኔም ያንቺ አንቺም ለኔ።
የኔ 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 እኔም ላንቺ አንቺም ለእኔ እሱ እውነት ነው። እና እዛ በቃ እኖራለሁኝ ማለት ፍላጎቴ ተሟልቶልኝ ስለ ቤተሰብ ምንም የማውቀው ጉዳይ ደግሞ አስቤም አላውቅም። ግን ያው እግዚአብሔር ሁሉ ማድረግ ይችላል፣ አይሳነውም አይደለ? የፈጠረውን አይጥልም። በሙሉ አካል እንደዚህ የከፋ ማት የጤና ችግር የለብኝም፣ እግዚአብሔር ይመስገን። እግዚአብሔር ጠብቆን ማለት ሁላችንንም። እና እዛ ስኖር ምንም ስለ ቤተሰብ አስቤ አላውቅም ካለው እንክብካቤ የተነሳ ማለት ነው። በጣም ቆንጆ እንክብካቤ ነበረ። 1988 89 ክረምት ላይ አምባው ተበተነ። ክረምት ቤተሰብ ያለው ይሄዳል። ሁል ጊዜ ቤተሰብ ጥየቃ ትምህርት ከተዘጋ በኋላ ለ2 ወር እና በዛው ነው እነሱም በዛው ነው የቀሩት። እኔ ቤተሰብ ስለሌለኝ ፋይሌ ላይ ምንም አድራሻ የለም። የቤተሰብ እንደዚህ አድራሻ ቀበሌ እንደዚህ እንደዚህ ነገሮች ማለት ነው።
አብሮሽ የገቡ ሰዎች ግን አሉ ነው ብቻሽን ነው ስትገቢ?
አዎ፣ አይ እህትና ወንድም አለኝ።
ስትገቢ?
አዎ፣ አብረን ነው የገባ ነው
እሺ፣
ማን ማን
በዛው ዓመተ ምህረት
ማን?
ይባላሉ?
አስናቀች በቀለና አስፋው በቀለ የሚባሉ
ልክ ነው የፀሐይ ልክ ነው።
ልክ ነው።
እና እህትና ወንድሜ እንደሆኑ የሚያወቅኩትኝ ከእነሱ ነው። እኔ እህትሽ ነኝ፣ እኔ ወንድምሽ ነኝ ብለውኝ ነው እንጂ ብዙም አላውቅም። 89 ላይ ነው በቃ የተለያየ ነው። እና እኛ ደግሞ ቤተሰብ የሌለን ፋይላችን ላይ ምንም አድራሻ የሌለን ልጆች አዲስ አበባ በሚገኘው ቀጨኔ ሕፃናት ማሳደጊያ 90 ለ91 ክረምት ላይ ነው የገባሁት። እስከ 10ኛ ክፍል ተማርኩኝ። 1999 ላይ በቃ በራሴ ወሰንኩኝ ማለት ነው። ማለት እስከ መቼ የህፃናት ማሳደጊያ ውስጥ እኖራለሁ? ማለት እድሜ ከፍ ሲል አይምሮክ እየሰፋ ይመጣል፣ ያስተሳሰብ እንትንክ እና ወሰንኩኝ በቃ ለመውጣት ማለት ከግቢ ምንም ነገር እኮ የለኝም ምንም።
እውነት ነው። ለመውጣት
እና ከዛ ቀጨኔ ውስጥ ስንኖር መቋቋሚያ ተብሎ ብር ይሰጣል። ወተን እንዴት እንደምንኖር ምናምን መጀመሪያ ትምህርት ይሰጠናል። የቀጨኔ የማሳደጊያው ተጠሪ አስተዳዳሪ አሳዳጊ ማለት ነው አቶ ሉቃስ ደጀኔ ይባሉ ነበር። ማለት ያው ለክብር ነው እንጂ ወጣት ነው ወንድም እንደ በቃ ቤተሰብ ታውቃለህ፣ እንደ ቤተሰብ ወንድ ወጣት ነው የተማረ ሰው ነው። እና ከሰው ጋር መቅረብ እንዳለብን ከሰውን የማነጋገር ችሎታ ለኛ በቃ ብቻ ለኛ በጣም መልካም ሰው ነው እሱ። ኑሮ መኖር እንዴት መኖር እንዳለብን እንዴት መግባባት እንዳለብን ሁሉን ነገር ትምህርት ሰጥቶናል። ግን ትምህርትና ተግባር አንድ ላይ ካልሆኑ ይከብዳል። እና እኔ ወጣሁኝ። የፈረንሳይ ለጋሲዮን ሰፈር ያው ትልቁ የቤት ኪራይ 90ዎቹ ውስጥ 100 ብር ነበር እና አንድ ትንሽ የ class ናት። የራሴን መሰረታዊ እቃዎችን አሟላው። ከቀጨኔ ሕፃናት ማሳደጊያው ስትወጣ ይዘህ የምትወጣው የሚሰጥክ የንጽህና መጠበቂያዎች ሳሙና እንደዚህ እንደዚህ ነው እንጂ እነዚህ ፍራሽ፣ የቤት እቃዎች እንደዚህ እነዚህ አይሰጡህም። ለምን ብር ተሰጥቶሃል? 4400 ብር ተቀበልኩኝ። እሱን በዛው በአሳዳጊያችን በአቶ ሉቃስ ደጀኔ 4 ኪሎ በሚገኘው ኢትዮጵያ ንግድ ባንክ እዛ አስገባሁኝ ማለት ነው። በቃ ከባንኩ ጋር ከብር ጋር የተገናኘሁት የዛን ሰዓት ነው። ምንም አናቅማ፣ ያው ትምህርት ነው ሁሉ ነገር በሰራተኛ እጅ ስለሆነ ብር ለኛ ምንም አያስፈልገንም።
እውነት ነው። እውነት በሞግዚት እጅ።
አዎ በሰራተኛ ሁሉ ነገራችን አምባ፣ በተለይ ዝዋይ ሕፃናት አምባ የእውነት እኔ ከኢትዮጵያ አንደኛ ከአፍሪካ አንደኛ ቦታው የኔ እኔ ስላደግኩበት ብቻ ሳይሆን ያየ ሰው መመስከር ይችላል።
አሁን ደግሞ እናትሽን እስኪ ደግሞ ትንሽ እናዳምጣቸው። በዚህ አሁን በነገርሽኝ የህይወት መካከል የህይወት ዘመን መካከል ደግሞ እናትሽ የሚሰማቸው ስሜቶች ይኖራሉ እና ወይዘሮ ፀሐይ እስኪ ደግሞ እርስዎን እንስማ።
ያው እንግዲህ ስትለየኝ ያው ነገር ያህል ህፃን ልጅ ነበርኩኝ፣ የራሴ ልጅ ነኝ የራሴ እና አጎቷ ነው አታሎ የወሰደው ነገር ያለው እኔ ጋር ትሁን ወንድምና እህት እኔ ጋር ስላሉ እሱ ጋር ስላሉ ላሞች ስላሉት እሱ ወተት ትጠጣለች ልጅቷ እኔ ጋር ትሁን በ15 ቀንም በወርም መተሽ ታያታለሽ፣ አንቺ ልጅ ነሽ የትም ሰርተሽ ትኖሪያለሽ ትሁን እኔ ጋር አለኝ። እሺ ሰጥቼ ሄድኩኝ ባሌ ጎባ።
የት ሀገር ማለት ነው? የት ሆናችሁ? ባሌ ጎባ ሆናችሁ።
አዎ ከዛ ስመለስ 15 ቀን ማንም ልጅ የለም። ምነው ስለው ህጻናት ግባ አስገባኋቸው እኮ ለምን እዛ እንዲማሩ እዛ እንዲያድጉ
ዝዋይ።
ዝዋይ አስገባኋኝ እኮ አለ ማለት ነው። እዛ ሄድኩኝ። ሲሄድ እሱም በአመቱ በሁለት ዓመቱ ሞተ። ድልድይ ውስጥ ገብቶ ነው የሞተው። ከዛ በኋላ እኔ ተስፋ ቆርጫለሁ በሷ ማለት ነው። በቃ አድራሻ የለኝማ ሰውም የለም ጠይቀውም ሰው ስለሌለ በቃ እሷ የለችም አለቀ ብዬ ትልቋን የምፈልግ የነበርኩት ሚሚ ማለት ነው።
ወይዘሮ ፀሐይ አሁን አስቴር ህጻናት አምባ በገባችበት ሰዓት እንግዲህ እሷ ጋር ያለ document አለ አይደለ? የቤተሰብ ስም፣ የራሷ ስም፣ ያንን ስም እስኪ ያስታውሱን። የእሷ ስም ከነ አባቷና አብረዋት የነበሩት አስቴር በቀለ ነው እና አብረዋት የነበሩት እነሱ ናቸው።
አስቴር በቀለ፣ አስረሽ በቀለ፣ አስፋ በቀለ ሶስቱ ናቸው አብረው
በቃ አብረዋት የገቡት
ትክክል ነው።
ወንድምና እህት።
ስሙ በሙሉ ትክክል ነው። ታሪኩ እንዲያረጋግጡ
እንዲያረጋግጡልን ነው ይሄንን የምጠይቀው።
እኔ እርግጠኛ ነኝ እንግዲህ ያው እሷ አስቴር በቀለ እሷ ናት፣ እርግጠኛ ነኝ።
እርግጠኛ ሆን
እኔ በጣም እርግጠኛ ነኝ የእውነት በጣም
እኔ
እኔ በጣም እርግጠኛ ነኝ። እናቴ እንኳን ደስ አለሽ።
እግዚአብሔር እንኳንም አገናኘን።
አሜን አሜን
እግዚአብሔር ሁሉን ማድረግ ይችላል።
እሰይ።
አሜን።
ይህን ያህል ሰምተን እርግጠኛ ከሆነን እኛም እንደገና በእውነት ለምን በጣም በቃ የእናንተን አንደበት ነው የምንጠብቀው።
አዎ
ምክንያቶችን እንኳን ደስ አለው
እሺ አሁን
አሁን
ፀሐይ፣ እንኳን ደስ አለሽ
አመሰግናለሁ።
በደንብ እንግዲህ እርፍ ይላሉ ማለት ነው አይደለ?
ያምባ፣
በግማሹም ቢሆን
እንኳን ደስ አለሽ፣ እንኳን
ያርፋሉ።
እንኳን አብሮ ደስ
እውነት
ደስ አለሽ
እናንተን
አለ።
ወንድማችን፣
አመሰግናችኋለሁ።
እንኳን ደስ ያላችሁ።
እንኳን ደስ አለሽ፣
እንግዲህ
እንኳን አብሮ ደስ አለ።
እንኳን ደስ አለህ፣ እንኳን ደስ አለህ ወንድማችን። እሰይ
ሮቤል እየበዛችሁ ነው በደንብ አይደል?
እናንተ አረፍ በሉ።
አስቴር እንግዲህ እስካሁን ብዙ ነገር ነው ያጫወትሽን አይደለ? እኛም ተመስጠን ስንሰማሽ የነበረው ማቋረጥ የማንችለው አይነት ታሪክ ሆኖብን ነው ስንሰማሽ የነበረው።
አዎ
የሚገርም የብዙ ኢትዮጵያውያን ባንቺ ያለፉ ሰዎች አሉ። የነዛ ማሳያ ልትሆኚ ትችያለሽ አንቺና የሚገርም ታሪክ ነው። ግን የዛኔ አንቺ ወደ ህፃናት አምባ ስትገቢ እህትና ወንድም ነበርሻል። የአባትሽ ልጆች እንግዲህ ወይዘሮ አስቴርም እንደነገሩን አስናቀች እና አስፋው አይደለ?
ፀሐይ አዎ
እነሱ የት ደረሱ?
ክረምት ሲሆን 2 ወር ፍቃድ፣ እኛ ፍቃድ እንላለን፣ የቤተሰብ ጥየቃ ማለት ነው። ቤተሰብ ያላቸው አሉ ከአባት በስተቀረ ሙሉ እንደዚህ አድራሻ ያላቸው ሰዎች አሉ፣ አብሮ አደጎቼ። እነሱ በአድራሻቸው መሰረት በጀት ተመድቦላቸው ሁል ጊዜ በየአመቱ ቤተሰብ ጥየቃ ይሄዳሉ። ገብቶሻል? አሁን የቤተሰብ ኖሮኝ ቤተሰብ የላትን አብሮ አደጌን ይዤ መውጣት እችላለሁ ቤተሰቦቼ ጋር እና በዛ ምክንያት ነው የተለያየ ነው።
ያሃ
ይዟቸው ሄዱ።
ስለዚህ እነሱ
ሌሎች ቤተሰብ ያላቸው ልጆች ይዟቸው ሄደው ነው።
ይዟቸው ሄዱ፣ በዛው ተጠፋፋችሁ።
በዛው እንትኑ አምባው ተበተነ፣ በዛው ቀረ።
88 ማለት ነው፣ 89።
89።
ስለዚህ በ89 ተለያያችሁ ማለት ነው።
ክረምት ላይ አዎ
ስለዚህ ሌላ ፍለጋ ሊሆን ይችላል ማለት ነው።
እውነት ነው።
በዚህ አጋጣሚ እንግዲህ አስናቀች እና አስፋው አብራችሁ ነው ያደጋችሁት፣ አብራችሁ ነው ህጻናት አምባ የገባችሁት ከአስቴር ጋር። አስቴር አሁን ዛሬ ከእናቷ ጋር ተገናኝታለች። እናንተ ደግሞ ብትገኙ በደንብ ታሪኩ ሙሉ ይሆናል ማለት ነው።
በጣም እውነት ነው። አረ ይገኛሉ። ይሄ በጣም ቀላል ይመስለኛል።
ይገኛሉ።
ይገኛሉ።
ለምን ይህንን ድምፅ ሰምተውማ እነሱ ባይሰሙ፣ አሁን እኔ አልሰማሁም እኮ ይሄንን ፕሮግራም ሲመጡ እነሱ የእንቁጣጣሽ ዕለት አይደለ አልሰማሁም፣ አላየሁም፣ ግን አብሮ አደጎቼ ናቸው ተደዋውለው ምናምን ሲጠይቁ የእናትሽ ስም ማን ነው እንደዚህ ነገሩኝ ማለት ነው።
አዎ ያውም አንቺ ናት።
ፀሐይ አስፋው ስላቸው በቃ እውነት እሷ ናት፣ በቃ አበድኩኝ።
ወይዘሮ ፀሐይ እርስዎ ግን እስካሁን ድረስ እንግዲህ ብዙም አላወሩም እና ትንሽ ያጫውቱን እስኪ ምን ተሰማዎት?
ምን ደስታ ይሰማኝ እኔ በቃ ዛሬ ልደቴ ዛሬ ልደቴ ነው።
እሷም ገና ስንመጣም ታውቋት ነበር።
በቃ እሷ ነች የምትገኘው።
እሷ ነች አስቴር ነች የምትገኘው እያለች
በቃ ለምን አምባ ስለሆነ በአምባ በቃ እሷ ነች የጠበኩት።
አዎ
ያው እንዳልኳችሁ ትልቋን አልጠበቅኩም። ቤትም እንደዛ ነው ልጆች የምናገር የነበረው ቤት ውስጥ እራሱ ትልቋን ይሄን ያህል ጊዜ አትቆይም ፈልጌያለሁ፣ በጣም ሄጃለሁ፣ በሬዲዮ ፈልጌያለሁ፣ ግን ተስፋ አልጣልኩም እሷ ላይ። አሁን ደስ ብሎኛል በጣም በጣም ደስ ያለኝ በግማሽም ቢሆን
እሰይ እግዚአብሔር ይመስገን። አዎ እንደ ይገኛሉ ደግሞ አሁን እንዳልኩት ነው። የአምባ ልጆች በጣም ጠንካራ ናቸው።
በጣም ደስ ይላል።
በመረጃ ከኩባ እስከ ኢትዮጵያ በጣም ጠንካራ ናቸው።
ያው እንግዲህ ዛሬ ስትመጡ ወደ ስቱዲዮ ወይዘሮ ፀሐይም እንግዳ አላቸው፣ አስቴርም እንግዶች አሉሽ። ያው የአምባ ልጆች ናቸው፣ ወንድም ናቸው አይደለ? ወንድም እህት ነው የአምባ ልጆች እና እስኪ እንጋብዛቸውና ደግሞ ከእነሱ ጋር ትንሽ ቆይታ ይኖራል።
ተነስተን እንቀበላቸው አይደል እንግዶችን? የአምባ ልጆች አዎ እንኳን ደስ አላችሁ ተባባሉ።
እንኳን ደስ ያላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
ሰላም።
ትክክል ለበሽ ነው ቀለሙ፣ ትክክል ለበሽ ነው ቀለሙ።
እዚህ ጋር አረፍ በሉ።
መርሃባ። በጣም ጥሩ። እንግዲህ የአምባ ልጆች መጥተዋል። ባለፈውም እነትዬ ፀሐይ እዚህ ቀርበው ሲናገሩ የአምባ ልጆች በጣም ጠንካራ ማህበራዊ ግንኙነት ስላላችሁ በቀላሉ ልጆ ትገኛለች የሚል ተስፋ ሰጥተናቸው ነበር። እንዳልነውም እንግዲህ እናንተም በጣም ጠንካሮች ናቸው፣ አሳክታችሁታል። እናመሰግናቸዋለን። በጣም እናንተን እናመሰግናለን። እንተዋውቃችሁ።
እሺ፣ ያሬድ አረዶ እባላለሁ። የብርሃኑ አጎት ነኝ።
መልካም። እሺ።
ታዳጊ ነኝ ማለት
እኔ ብርሃኑ ተስፋዬ እባላለሁ። የኢትዮጵያ ሕጻናት አምባ ታዳጊ ነኝ።
ታዳጊ
ፕሮግራሙን አይቼ
አዎ
ለአስቴር information ኑን የፍለጋውን እንትን ይህን ፕሮግራም ተመልክቼ ነው ያፈላለኳትና ያም ማፈላለግ ስኬታማ ሆኖልን ዛሬ በቤተሰቦቿ ፊት መገኘቷ ለእኛ ትልቅ ስኬት ነው። ለእናንተም በተመሳሳይ እንኳን ደስ አላችሁ።
እውነት ነው።
እንኳን አብሮ ደስ አለን።
ቤተሰቧ፣ እናት፣ ቤተሰብ ሁሉ እንኳን ደስ አላችሁ ማለት እንፈልጋለን።
መልካም። የነበረውን ነገር እስኪ ትንሽ አስረዳን። በስልክ ከአንተ ጋር ነበር ስንደዋወል የነበረው።
አዎ።
መልካም።
ምንድን ነው፣ አጋጣሚ ባለቤቴ እኛው ጋር አብረን ያደገች ናት። አብረን ያደግነው እና አሁን በትዳር ላይ ያለ ነው። እና ይህን ፕሮግራም ስንከታተል ቅዳሜን ከሰዓት በድንገት ዮኒ መጨረሻ ላይ ለሳቸውም ያስተላለፍከው መልእክት እንደውም የአምባ ልጆች ማህበር እንዳለንና ጠንካራ ማህበር አላቸው። ይሄንን ፕሮግራም እየተከታተሉ ከሆነ እኔ እርግጠኛ ነኝ ያገኟታል ብዬ ተስፋ አደርጋለሁ ያልካት መልእክት ጆሮ ውስጥ ይገባና ነይ ነይ እስቲ ሀብታም ይሄ ፕሮግራም አስቴር የአምባ ምናምን ሲል ሰምቼዋለሁ ዮኒ እና እስቲ ስትል ማን ነው ስላት አጋጣሚ የአስቴር ፎቶ መጣ።
ታውቃታለህ አስቴር?
አስቴርን ባለቤቴ ደግሞ አብረው ነበሩ፣ በአንድ dorm ላይ ነበሩ እና
አብረን ነው ያደግነው።
ኦ
የወንድና የሴቶች ስለምንለያይ አጋጣሚ አብረው ነበሩ ለካ። እንዴ አዎ አስቴርንማ በደንብ አውቃታለሁ፣ ፎቶዋም ራሷ ናት አስቴር በቀለ እንዴ በደንብ ነው የማውቃት ብላ ጮኸች።
ባለቤትም ያምባ ልጅ ነች።
እርስ በራስ የሚጠያየቁ ጠንካራ ልጆች አሉ፣ ብዙ አባላ እንትኖችን የሚያገኙ። እና ደወልኩና በላይነሽ አስቴር በቀለ የምትባል ታውቂያለሽ ወይ ስላት እንደውም አሁን ጣፎ ገብርኤል ጋር የሆነ ቀን በቅርብ ቀን ተገናኝተናል አለች። በቃ በአጋጣሚ ቤቷንም አታውቀውም የደወልኩላት ልጅ ግን እንዳገኘቻት ነገረችኝ። በጣም ደስ አለኝ። በቃ እስቲ ካገኘሻት ሌላ ጊዜ እንደው ስራዬ ብለሽ እስቲ እዛ ቤተክርስቲያን ከተገናኛችሁ እንዲህ እንዲህ ቤተሰቦቿ ይፈልጓታልና ብታገናኘን ብታመጫት ወይ ለእኔ ደውይልኝ አልኳት። ብዙም አልቆየም ደወለችልኝ። አስቴርን እኮ አገኘኋት አለችኝ። እውነት ተአምር ነው የመሰለኝ። ከዛ አስቴርን እስቲ አገናኝ አልኳት በስልክ። አስቴርን አወራኋት፣ ባለቤቴን ነገርኳት። ኦ እንዴ እሷማ የቅርብ ጓደኛ ያለችኝ። በቃ እስቲ ነይ ያልኳት
ተገናኙ።
እሺ
ቤት መታ ያለውን ነገር አወራን። ስለ ፕሮግራሙም አንዳንድ ነገሮች ነገርኳት። የተጠቀሱት እህትና ወንድሞቿ ትክክል ታውቂያቸዋለሽ ወይ የሚለውን ጠየቅኳት።
እሺ
ታውቂ ነበር ስላት አዎ እኔ እዛ አምባ ከገባው በኋላ አስፋውንና አስኔን አውቃቸው ነበር ስትለኝ okay በቃ አይ ያኔ ግን እኔ ትንሽ ነኝና እነሱ ነው ግን የነገሩኝ አለች። በኋላ በዛ አረጋገጥን። በቃ እጅግ በጣም ደስተኛ ነበረች። አታምንም። ትላንትና ስለሆነው ገጠመኝ ልንገርህና
እሺ የሳቀች ነው።
እኛ ጋር ተጫውተን ምን ብለን ትላንትና እኔ ጋር አድራ ዛሬ እዚህ እንደምንመጣ ነግሬያት ተለያየን።
እሺ
ከትላንት ወዲያ ወደ ቤት ሸኘኋት። ከዛ ትደውልና ባለቤቴ አስቴር ይሄ ስልክ የኔ ነው ያዡ ትላታለች። እሷ ደግሞ ልብ አላለችም። ያንቺን ስልክ ይዤ መጣሁ እንዲህ አለች። እንዲህ አይተው ወይኔ ቀይሬ መጣሁ።
እሺ
ከራሴ ጋር አልነበርኩም። በጣም
የኔን ያዥ
ወይኔ እናት።
ስልኩማ
ጭንቀት ውስጥ ነበርኩ።
አዎ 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 እሺ አዎ ይሄን ቁጥር ያዥ ስትላት
እሷ ቁጥሩን ነው የምትላት። ይሄ ቁጥር የኔ ነው ለማለት ነው። ይሄ ስልክ ያዡ ስትላት ውይ ይሄ ስልክ ያንቺ ነው እንዴ ቀይሬ መጣሁ።
የእኔ እናት
እና ምን ያህል ከእሷ ጋር አልነበረችም።
እውነት ነው
በጣም በዚህ ጉጉት ነበራት ቤተሰቦቿን ለማግኘት ብዙ ችግሮችን አሳልፋለች ከሰማሁት ታሪኳ። እና እውነት ዮኒ ይሄ ፕሮግራማችሁ በጣም በጣም ትልቅ ስራ እየሰራችሁ እንደሆነ የተረዳሁት እኔም በጣም እከታተላለሁ ፕሮግራማችሁን።
የሚገርም ነው።
እውነት ኢቢኤስ በዚህ አጋጣሚ ማመስገን እፈልጋለሁ። ቅዳሜን ከሰዓት በዚሁ ሰፋ ያለ ፕሮግራም ብትይዙለት ይሄ ፕሮግራም እጅግ በጣም የብዙዎቹን እንባ ያበሰ ነው።
ቀጥሉበት።
በዛው ልክ ባለቀስነው ልክ ደግሞ ደስታችንንም እያየን ነውና ትልቅ ፕሮግራም ነው።
እውነት እውነት ነው።
እኔ በዚህ አጋጣሚ ማመስገን እፈልጋለሁ። ይህችን ቃል ለመናገር ነው የመጣሁት እንጂ ማግኘቷ
እንኳን መጣህልን እንዴ! ዋናው ሰው
እንዴ ዋናው ሰው
በቂ ነው።
ዋናው ሰው እንዴ! እናመሰግናለን።
እኔ የብርሃኑ አጎት ነኝ። ያው ይሄንን ለመታደም ነው የመጣሁት።
ለመታይ
ነግሮኛል።
ይህን ደስታ መስማት
ደስታውን
ይህን ደስታ
እፈልጋለሁ
ለመካፈል
ለመስማት
አዎ በጣም
እና ያው ቤተሰብም እኔም እዛ በማደጌ ስሜቱ አለውና
ኢቢኤስን በጣም እከታተል ነበር ደግሞ።
አዎ ያምባ ልጅ ስሜት አለ።
እስቲ ቆይ ደግሞ አስቴር ሊያት ፕሮግራሙ ላይ ያላትን ደስታ በአካል ሂጄ ባይ ደስ ይለኛል ሲለኝ እሺ ና እንሂድ አልኩት።
እኔማ ፀሐይ የደመቀችን ለማዘፈን ነበር እኮ።
እሱም አይቀርም አይቀርም። ፀሐይ የደመቀች፣ እንደውም የዛሬው ኬክ በፀሐይ የደመቀች
ለዛ ነው ዮኒም የሚነሳው በእኛ ዘንድ በእኛ ልጆች ዮኒ ትልቅ ቦታ አለው።
በጣም
ግቢያችንን በደንብ
አዎ መጥቷል። ዮኒ አይደለ? በደንብ እዛ ፕሮግራም ሰርቷል።
መጥቶ ነበር።
ያክብርልን። እንግዳ ደግሞ እንታወቅና የወይዘሮ ፀሐይ እንግዳ ወንጌላዊት ወደ መድረክ።
ወንጌላዊት ጭብሳ።
እንኳን ደስ አለሽ። እንኳን ደስ አለሽ። እሺ።
እሷ ጓደኛዬ ነች፣ የስራ ባልደረባዬም ጓደኛዬም ናት። እና እሷ ብዙ ጊዜ በቲክቶክ በዩቲዩብ እሷ ነበረች ስራ ላይም ቤቷ ዋይፋይ ስላላት እሷ በጣም እንዲህ ነው እንዲሰማው እንዲያዩ ሁሌ ትለኛለች።
ትከታተላለች።
እሷ ነች ስልኬ ላይ አይገባም comment እሷ ጋር ይገባል። እሷ ነች የምትልልኝ የነበረው እና ዛሬ ስራ ቀርታ ነው። እኔም ስራ ቀርቼ ደውዬ አስፈቅጄ አለቃዬን እሷም እንደዛው ነው አብረን የመጣ ነው። ዛሬ ተደውሎልኛል እና ብዬ ነግሬያት ነው አብረን የመጣ ነው። በጣም ምርጥ ጓደኛዬ እህቴ ማለት ነው።
እውነት። ስለዚህ አሁን ምንድን ነው የምናደርገው? ኬኩ ይመጣል፣ ሻምፓኝ ይከፈታል። ኬኩን ያው በፀሐይ እየደመቀች እንቆርሳለን ማለት ነው።
ቆርሷለን ማለት ነው። ወደዛ እናልፋለን።
ኬኩ ሊቆረስ ነው እንግዲህ ዛሬ ፀሐይ ልትደምቅ ነው። ወይዘሮ ፀሐይ ዛሬ አዎ ልጃቸውን አግኝተዋልና በፀሐይ የደመቀች ነው ኬኩንም የምንቆርሰው። ከዛ ፊት ግን ምናልባት የመጨረሻ የሚሉት ነገር ካለ የሚያመሰግኑት የሚናገሩት።
አመሰግነው እግዚአብሔር መጀመሪያ እግዚአብሔርን ነው።
አሜን።
በመጀመሪያ እግዚአብሔርን ነው። ከዛ ቀጥሎ እናንተ የቤቶችን ነው። በቃ ደስታዬን አግኝቻለሁ፣ ደስታችሁን አግኙ።
አሜን።
ትውስታዬ ተሞልቷል፣ ትውስታችሁ ይመለስ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
በቃ አመሰግናለሁ። ከዚህ በላይ ብዙ ነገር አልችልም። ሌላ ደግሞ ያው አንደኛዋ ሊቀርታለች፣ እሷን ደግሞ ሳገኝ በድጋሜ ያው የበለጠ ደስታ ይኖራል።
እውነት ነው፣ እውነት ነው። በጣም
እኔ መመረቅ
እግዚአብሔር ይመስገን።
እሺ።
ብዙ ማለት ስለማልችል
እሺ እሺ።
ሁሉም ማድረግ የሚችለው መድኃኔዓለም ኢየሱስ ክርስቶስ ነው አይደል? ከእናታችን ማህፀን ጀምሮ የጠበቀን የእግዚአብሔር መልአክ የእስራኤል ሕዝቦችን እግዚአብሔር ከግብጽ ባርነት ሲያስወጣቸው በፊታቸው ሲመራቸው የነበረው ቅዱስ ሚካኤል ነው። እሱ ነው እኔን ያሳደገኝ። ማለት እዛ አምባ ቅዱስ ሚካኤል ቤተክርስቲያን ይባላል። በዝዋይ ቅዱስ ገብርኤል የገዳሙ አስተዳዳሪ ነፍሳቸውን በገነት ያኖረንና በኢትዮጵያ ኦርቶዶክስ ተዋሕዶ ትልቅ አሻራ የጣሉ ብፁዕ አቡነ ጎርጎሪዮስ በእነሱ ላይ እግዚአብሔር አድሮ ዝዋይ ጸዓት አምባ እኔ ያደግኩበት ቤታችን ነውና እዛ መጥተው ከአምባው አስተዳዳሪዎች ጋር ምንድን ነው አሳዳጊዎቻችን መንግስቶቻችን ሳይሆኑ ከአምባው አስተዳዳሪዎች ጋር ተነጋግረው ለእነዚህ ልጆች ቤተክርስቲያን ያስፈልጋቸዋል፣ እግዚአብሔር ማወቅ አለባቸው ብለው ከእነሱ ጋር ተነጋግረው ነው ቅዱስ ሚካኤል ቤተክርስቲያን የተሰራልን እና እዛ ነው በቃ ፈጣሪ ማን እንደሆነ ያወቅኩትኝ። እናንተ የእውነት እኔ ቃላት ያጥረኛል ለማመስገን ማለት ነው። ከሞትኩበት ነው የተነሳሁትኝ። በቃ አልዓዛር እንደማለት ነኝ። ከነ መገንትኔ ነው የተነሳሁትና የልቤ መሻት እግዚአብሔር ሰጥቶኛል። ሁሉም ማድረግ የሚችለው መድኃኔዓለም ኢየሱስ ክርስቶስ ነው። በእናንተ ላይ አድሮ እኔ ከቤተሰቦቼ ጋር በተለይ ከእናቴን በጣም ማግኘት ፈልግ ነበርና እሷ ጋር ተገናኝቻለሁ። እግዚአብሔር ይባርካችሁ፣ ጤናችሁን ይስጣችሁ፣ እድሜ ይስጣችሁ፣ ስራችሁ ሁሉ ይባረክላችሁ፣ ቤታችሁ በበረከት ሙልት ብሎ ትርፍርፍ ይበልላችሁ።
አሜን። አሜን።
እግዚአብሔር በወጣችሁበት በገባችሁበት ባረፋችሁበት ሁሉ ይጠብቃችሁ።
አሜን።
ቅዱስ ሚካኤል ይጠብቃችሁ።
አሜን አሜን።
ይሄ ሁሉ በረከት እንግዲህ አጠቃላይ
እና እናታችን ቅድስት ድንግል ማርያም ትጠብቃችሁ። ሁሉም ያው እንደ እምነታችን አይደል? ሁሉም ይጠብቃችሁ።
አሜን።
መልካም ጸግዬ፣ እንግዲህ ይህን ሁሉ በረከት እኔና አንቺ ብቻ ሳንሆን አጠቃላይ የቅዳሜ ከሰዓት ክሩ በሙሉ
ሁላችሁም የኢቢኤስ ሰራተኞች ሁሉም እግዚአብሔር ይባርካችሁ።
አሜን አሜን።
ቃላት የለኝም። የእውነት በጣም እግዚአብሔር ይስጣችሁ።
እናመሰግናለን። በጣም እናመሰግናለን። ያክብርልን፣ አምላክ ያክብርልን። እንግዲህ ሶስታችሁ ሆናችሁ ኬኩን ትቆርሳላችሁ። ሞቅ አድርጉት።
ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች
የአምባ ልጆች በሙሉ ደስታው የእናንተም ነው። እንኳን ደስ አላችሁ። እዚህ ያላችሁ በሙሉ እንኳን ደስ ያላችሁ።
አሜን አሜን። እግዚአብሔር የተመሰገነ ይሁን።
ያለን ከዘመርን አስቀድሜያቸው ነው።
ለእኛ ማለት
አዎ አዎ፣ ከፍ አድርጋቸው እስኪ።
ከእናትሽ
አወቀች ብርሃን ፈንጥቃ ከአድማስ ወደኛ መጣ።
ዛሬ እንኳን ማገር ዛሬ ልደቴን ነው የማከብረው።
Wow, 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 wow!